السلام عليكم ورحمة الله وبركاته። الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، والصلاة والسلام على البشير النذير والسراج المنير ومن بلغ البلاغ المبين وعلى آله وأصحابه والتابعين، أما بعد። ይህ የዕለተ ማክሰኞ ረቢዕ አልአወል 11 ልዩ መልእክት ነው። እንደሚታወቀው በየዓመቱ ረቢዕ አልአወል ወር 12ኛው ቀን ላይ መውሊድ ተብሎ የነቢን ሰለላሁ ዐለይሂ ወሰለም ልደት የሚያከብሩ ሰዎች አሉ። ኢንሻአላህ ተዓላ ይህን በተመለከተ ዛሬ መውሊድን ማን ጀመረው፣ እኛስ እናክብረው በሚል ርዕስ መውሊድ መቼ እንደተጀመረ፣ የጀመሩ ሰዎችን እውነተኛ ማንነት አጠር ባለ መልኩ ለመግለጽ እንሞክራለን። ባለንበት ጊዜ ሰዎች በተለያየ መልኩ ጠቃሚም ጎጂም እውቀቶችን ማግኘት የሚችሉበት መንገድ እየተስፋፋ መጥቷል። ኸይሩንም ሸሩንም የሰው ልጅ ባለበት እየሰራ ለዓለም ያደርሳል። ባለንበት ጊዜ ሚዲያዎች እጅግ በጣም ተስፋፍተው የሚታይ፣ የሚሰማ፣ የሚነበብ እነዚህ ሁሉ ኸይርም ሸርም እያስተላለፉ ነው። አላህ ስብሓነሁ ወተዓላ የወፈቀው ሰው ሁሉንም ጥሩ ነገር ወደ አላህ ስብሓነሁ ወተዓላ ለመቃረብ ይጠቀመዋል። ሸር የተባለን በሙሉ ይተዋል። ባጥልን ለማስፋፋት የሰው ልጆችን ከትክክለኛው መንገድ ለማውጣት ሆን ብለው ስራ የሚሰሩ ሰዎች አሉ። ይህን ስራቸውም አዳዲስ ሚዲያዎች ሰዎች ካሉበት ያደርሱላቸዋል። አላዋቂውና ውስጡ ላይ የጥሩ ነገር ፍላጎት ብቻ ያለ ሰው የእስላምን ልብስ ለብሰው አንዳንዴም ቁርአንና ሐዲስን አንብበው ወደ ጥመት የሚጣሩ ሰዎችንም ኸይረኛ ሐቀኛ ለነሱ ሊጠቅሙ የመጡ ይመስሏቸዋል። ሁላችንም ጠንቅቀን ልናውቀው የሚገባ ነገር ቢኖር ነቢያችን ዓለይሂ ሰላቱ ወሰላም ኸይርና ሸርን ጨርሰው ሳያስተምሩን አልሞቱም። ሶሓቦቻቸውም ለቀጣይ ትውልድ ይህንኑ መልእክት አስተላልፈው እንጂ አልሞቱም። ከነሱ በኋላ የነበሩ ተተኪዎቻቸውም ቀጥሎ ላለው ትውልድ ይሄን ኸይር አስተምረው ሸሩንም አስጠንቅቀው እንጂ አልሞቱም። እስካለንበት ጊዜ ድረስ በየወቅቱ በየሀገሩ በየቦታው ወደ አላህ ስብሓነሁ ወተዓላ ትክክለኛው ጎዳና የሚጣሩ ተጣሪዎች አሉ። አንዳንድ ጊዜና አንዳንድ ቦታ ላይ በሁሉም ነገር የበላይ ሊሆኑ ተሰሚነት ሊኖራቸው የሚችሉ ሲሆን፣ አንዳንድ ጊዜና አንዳንድ ቦታ ላይ በቁጥር አነስተኛ ሊሆኑ ተሰሚነት ላይኖራቸው ይችላል። ሆኖም ግን ቀጥተኛውን የረሱልን ሰለላሁ ዐለይሂ ወሰለም ጎዳና ይዘው የሚጓዙ፣ ሰውንም ወደዛ የሚጣሩ፣ ከተቃራኒውና ከጥመት ጎዳና ሰውን የሚያስጠነቅቁ የአላህ ሱብሓነሁ ወተዓላ ባሮች መቼም አይጠፉም። ረሱል ዐለይሂ ሰላቱ ወሰላም ቅያማ እስኪቆም ድረስ ሐቅ ላይ ያሉ ሰዎች አይጠፉም በማለት ተናግረዋልና። ቀደም ሲል እንደጠቀስነው ረቢዕ አልአወል 12 ላይ በየዓመቱ ቁርአን ላይ፣ ሐዲስ ላይ፣ የሶሓባ ድርጊት ላይ፣ ንግግራቸውም ላይ ማስረጃ የሌለውን ነገር ሰዎች ሲሰሩ ይታያል። ይህን ድርጊታቸውንም በተለያየ መልኩ ሰው ካለበት እንዲደርስ ያደርጋሉ። እንደው ቀደም ብለው በነበሩ ዘመናት ሰዎች ቤታቸውን ዘግተው ሊያከብሩ ይችላሉ። በተለያዩ አዳራሾችም ይሁን መስጂዶች ከእንዲህ አይነት ቢድዓ ሊጠሩ ሲገባቸው መስጂዶች ውስጥም ሊያከብሩ ይችላሉ። በአካል ሄዶ የተሳተፈ ሰው ካልሆነ በስተቀር የማይፈልጉና ያልሄዱ ሰዎች የሚያገኙበት መንገድ አልነበረም። ባለንበት ጊዜ ግን በተለያዩ አዳዲስ መንገዶች ወደዚህ ነገር የሚጣሩ፣ የዚህን ነገር ጥሩን ጎን የሚያሳዩ ሰዎች በዝተዋል። አንዳንድ ሀገራት ላይ አረቦችም ጭምር የሚያደርጉት ከመሆኑ አንጻር ጀለቢያ ያደረገ፣ አረብኛ የተናገረ፣ ዒልም አለው የሚባል ሰው ያደረገውን ነገር በሙሉ ሸሪዓ ሱና አድርገው የሚወስዱ አላዋቂዎች አሉ። ጀለቢያና ጥምጣም አድርጎ የሚዘፍን ዘፋኝ አለ። ጀለቢያና ጥምጣም አድርጎ የሚሰርቅ ሌባ አለ። እስልምና የሚለካው በአረቦች አይደለም፣ በከለር አይደለም፣ በዘር አይደለም። እስልምና ቁርአንና ሐዲስን ነው የሚያውቀው። ረሱላችንን ሰለላሁ ዐለይሂ ወሰለም ነው የሚያውቀው። አንዳንድ የቴሌቪዥን ቻናሎች ላይ የረሱልን ሰለላሁ ዐለይሂ ወሰለም ሱና ጠንቅቀው የማያውቁና አሊያ ደግሞ ለስሜታቸው ብለው የተዉ ሰዎች መውሊድን ሲያከብሩ ስላዩ ለካስ መውሊድ አስላለው ማለት ነው፣ አረቦችም ያከብሩታል ማለት ነው ሲሉ ይታያል።
ሌላ ጊዜ ደግሞ ከአረብ ውጭ የሚሆኑ የረሱልን ሰለላሁ ዐለይሂ ወሰለም ሱና ከመከተል ይልቅ ቂለ ወቃል የሚከተሉ ሰዎች ለመውሊድ ሽንጣቸውን ገትረው ሲከራከሩ፣ የሌለ ማስረጃ ሲደረድሩ ሲያዩ ይደናበራሉ። ይህን ማደናበሪያም ደግሞ በተለያዩ አዳዲስ ሚዲያዎች ሰዎች ካሉበት ሲያደርሱ ፊትናው የከፋ ይሆናል። በየዓመቱ ረቢዑል አወል 12ኛው ቀን ላይ ወይም ሌሊቱ ላይ ተሰብስቦ ሰላት አለ ነቢ ማውረድ፣ የረሱልን ሰለላሁ ዐለይሂ ወሰለም ታሪክ ማንበብ፣ እሳቸውን ድንበር ባለፈ መልኩ ማወደስና አንዳንዴም ድረሱልኝ፣ ጠብቁኝ፣ እንኳን ደህና መጡ፣ አርሒቡ ነቢ ተብሎ ተነስቶ መቆም ማጨብጨብ እጅግ በጣም ግልጽ የሆነ ስህተት ነው፣ ቢድዓ ነው። አላህም ቁርአን ላይ አድርጉት አላለንም፣ ነቢያችንም ዓለይሂ ሰላቱ ወሰላም አላደረጉትምም፣ አድርጉትም ብለው አላዘዙም፣ ሲደረግም አይተው ዝም አላሉም። እንደው ቁርአን ላይ የቱ ሱራ ነው መውሊድን አክብሩ የተባለው? ከነቢ ሰለላሁ ዐለይሂ ወሰለም ሐዲሶች ውስጥ የትኛው ሐዲስ ነው ነቢዩ እንዳከበሩ ወይም አክብሩ ብለው እንዳዘዙ ወይም በዘመናቸው እንደተከበረ የሚያሳየው? የሰሓቦችን ታሪክ በምናነብበት ጊዜ የትኛው ሰሓባ ነው የነቢዩን መውሊድ ያከበረው? የት ነው ያከበረው? ከማን ጋር ነው ያከበረው? በምን መልኩ ነው ያከበረው? እነዚህ መልስ ያጡ ጥያቄዎች ናቸው። ኢዘን ማንኛውም አቅል ያለውና ከልቡ ነቢይን የሚወድ ሰው ቁርአን ላይ ከሌለ፣ ነቢዩ ካላደረጉት፣ አድርጉትም ብለው ካላዘዙ፣ ከእሳቸው በኋላ የነበሩ ቅን ተተኪ መሪዎቻቸው አቡበክር፣ ዑመር፣ ዑስማን፣ ዓሊ ረዲየላሁ ዐኒል ጀሚዕ ካላደረጉት፣ ከነሱም በኋላ በክብርም ከነሱ ቀጥሎ ያሉ ቁጥራቸው በርካታ የሆኑ ሰሐቦች በጀማዓም ይሁን በተናጠል ካላደረጉት፣ ከዛም በኋላ የነበሩ የሰሐባ ተከታዮች ታቢዒዎች ካላደረጉት፣ ከዛም አትባዕ ታቢዒን ካላደረጉት፣ እንዲሁ ዓለም ላይ ስማቸው ሰፊው የሚታወቀው አቡ ሐኒፋ፣ ኢማም ማሊክ፣ ኢማም አሕመድ፣ ኢማም ሻፊዒ የአራቱ መዝሀብ መሪዎች ካላደረጉት ከየት ነው የመጣው? የትኛው ክታብ ላይ ነው ክታቡል መውሊድ ባቡል መውሊድ ተብሎ ፊቅህ ላይ እንኳ የተዳሰሰው? የለም። ይሄ በቂ ነው። ስሜቱን ሳይሆን ሰዎችን ሳይሆን ደሊልን፣ ማስረጃን፣ ነቢን ለሚከተል ሰው ይሄ ብቻ በቂ ነው። እነሆ ይሄን ዘንግተው ዝም ብለው ሰውን አርአያ አድርገው የሚሄዱ ሰዎች መውሊድን እንደ ሱና አድርገው ይወስዱታል። ነቢዩ ስላደረጉት ሳይሆን ሼኾቻቸው ስላደረጉት። ባለንበት ጊዜ ከመቼውም በላይ እንቅስቃሴ እያደረጉ ነው። እንዲህ አይነት ሰዎች መውሊድን ፈርድ ነው ለማለት የቀራቸው ነገር የለም። መውሊድ የማያከብር ሁሉ የነቢ ጠላት ነው ሲሉ ይሰማል። ለዚህም የተወገዘ ለዚህም መሰረት ለሌለው ለቢድዓቸው መረጃዎችን ሲሰበስቡ፣ የሌለ ነገር ሲፈጥሩ፣ ሊሆን ይገባዋል ብለው ምክንያት ሲደረድሩ፣ በዛም በዚህም ብለው የሸሪዓ ልብስ ሊያለብሱት ይሞክራሉ። አላዋቂ እንጂ በዚህ ማንም አይታለልም። ነው ቀደም ሲል እንደገለጽነው ቁርአን ላይ የለ፣ ሐዲስ ላይ የለ፣ ሰሐቦች አላደረጉት፣ ታቢዒዎች አላደረጉት፣ አራቱ የዲን መሪዎች አላደረጉት፣ ከዛም በኋላ የነበሩ ምርጥ ትውልዶች ያላደረጉት ነገር ነው። ይህን በተመለከተም መውሊድን በተመለከተም ካላዋቂዎች የደብቋቸው አንድ ምስጢር አለ። ይህ ምንድነው? መውሊድ ከየት ነው የመጣው? መንስኤው የቱ ጋር ነው? ጀመሩ መች ነው? የጀመሩ ሰዎችስ ማን ናቸው? የተጀመረበት ወቅት ላይስ የሙስሊሞች ሁኔታ ምን ይመስል ነበር? ለምንስ ነው የተጀመረው? ይሄ ሐቂቃ ከአብዛኞቹ ነቢዩን ሰለላሁ ዐለይሂ ወሰለም እንወዳለን ያሉ ሼኾቻችንን ተከትለን መውሊድን እናከብራለን ከሚሉ ሰዎች የተሸሸጉ የተደበቁ ሐቂቃዎች ናቸው፣ ምስጢሮች ናቸው። ይህን ምስጢር ከመደበቅም አልፎ መውሊድ የማያከብሩ ሰዎችን አታክብሩ፣ አይከበርም፣ መሰረት የለውም የሚሉ ሰዎችን ጥመት ላይ ነው ያሉት። ኢጅማዕ ኸልፈዋል። ዑለሞች የተስማሙበትን ጥሰዋል። ጥቂት የሆኑ ወሃቢዮች ካልሆኑ በስተቀር መውሊድን አታክብሩ የሚል የለም ሲሉ ይሰማል። ሐቂቃ አኺራ አላህ ፊት ቆሞ መተሳሰብን የሚፈራ ለነፍሱ የሚጨነቅ ሰው በሙሉ ቆም ብሎ ሊያስብ ይገባዋል። ነቢ ዓለይሂ ሰላቱ ወሰላም አላከበሩም ብለናል። ቁርአን ላይ የለም አይታወቅም ብለናል። ሰሓቦችም ታቢዒዮችም አላደረጉም ብለናል። ጥሩ ክፍለ ዘመን ማለት እኔ ያለሁበት ክፍለ ዘመን ነው። ከዛም ቀጥሎ አንድ፣ ከዛም ቀጥሎ አንድ ክፍለ ዘመን ነው ብሏል። በአንዳንድ ሪዋያዎች አራት ቆጥረዋል። በእነዚህ ምርጥ በተባሉ ክፍለ ዘመኖች ውስጥ ምርጥ የተባሉ የእስላም ልጆች በነበሩበት ዘመን ውስጥ መውሊድ አልተከበረም። ከዛ በኋላ የተለያየ ኺላፍ እንደሚመጣ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ባሉት መሰረትም ኺላፍ ተፈጥሯል። አራተኛው ዓመተ ሂጅራ ላይ በኑ ዑበይድ የሚባሉ ሰዎች ብቅ አሉ።
እንዲሁ ሰውን ለማጭበርበር አልፋጢሚይን ብለው ራሳቸውንም ሰየሙ። ፋጢማ ቢንቱ ሙሐመድ ቢንቱ ረሱሊላህ ሰለላሁ ዐለይሂ ወሰለምን እንወዳለን ብለው ራሳቸውን ወደ እሱ አስጠጉ። ራሳቸውን አደራጅተውም በጊዜው የነበሩ ሙስሊሞችን ይመሩ የነበሩ አልዓባሲያ ይባሉ የነበሩ ገዢዎች ላይ አምፀው ወጡ። አደውለቱል ፋጢሚያ የሚባልን ግዛት ግብፅና ሶሪያ አካባቢ ላይ አቋቋሙ። ሙስሊሞችም እነሱ ያደረጉትን በሙሉ ተቃውመዋል። አመራራቸውንም ተችተዋል። ሙስሊሞች ስላልተቀበሏቸውና አካሄዳቸውም ስላልጣማቸው አይታዘዙንም፣ በእኛ ስር በሰላም አይኖሩም፣ አይተዳደሩም የሚል ስጋት ውስጣቸው ላይ ስለነበረ የሰዎችን ልብ በሆነ ባልሆነው መሳብና ሰውን ከዙሪያቸው መሰብሰብ ፈለጉ። የተለያዩ አዳዲስ ነገሮችን መፍጠር ግድ አላቸው። ይህን ለማድረግ በጊዜው የነበረ አልሙዒዝ ለዲኒላህ አልዑበይዲ የሚባል መሪ ነበርና የነቢዩን ሰለላሁ ዐለይሂ ወሰለም መውሊድ እናክብር፣ ሰዎች እንዲወዱን እንዲህ አይነት ስራዎችን እንስራ ብሎ ወሰነ። በዚህ መሰረትም አንድ የነቢዩን ሰለላሁ ዐለይሂ ወሰለም መውሊድ የሚከበርበት ቀን፣ ሌላ ደግሞ የፋጢማ መውሊድ የሚከበርበት ቀን፣ ሌላ ደግሞ የሐሰን መውሊድ የሚከበርበት ቀን፣ ሌላ ደግሞ የሁሰይንና የዓሊም እንደዚሁ የሚከበርበትን ቀን መደበ። በዚህም አላበቃም። አህሉል በይት የሚባሉ የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦችን በየተራው መውሊዳቸውን ማክበር ጀመሩ። ሌሎችንም እንዲህ አይነት የሂጅራ አቆጣጠር መግቢያ ላይ ወይም ዘመን መለወጫ ላይ፣ ለይለተል ኢስራ ወልሚዕራጅ ላይ መሰል የሆኑ ዓመት በዓሎችን ለህዝቦች ፈጥሮ ሰዎች እንዲወዱት፣ ለካስ እስላምን ይወዳሉ እኛ ተሳስተን ነው የሚል ግምት ውስጣቸው ላይ እንዲፈጠር አዳዲስ ነገሮችን ማምጣት ጀመሩ። ሶሪያና ግብፅ አካባቢ ያሉ ከላይ የተጠቀሱ በኒ ዑበይድ በመባል የሚታወቁ ገዢዎችና በእነሱ የተታለሉ ሰዎችም ይህን መውሊድ እንዲህ አይነቱን ዓመት በዓል ተቀበሉ። በተለይ የነቢዩን ሰለላሁ ዐለይሂ ወሰለም መውሊድ በቋሚነት ያዙት። ለተወሰነ ጊዜ በዚህ መልኩ ኖረው ከጊዜ በኋላ የእነሱ አመራር ተቀየረ። ወከዛሊክ ሀገራቸውን ፈረሰ። ይህን ድርጊታቸውን ከጀመሩ ጀምሮ ግዛታቸው እስኪደመሰስ ድረስ ሌላ ዓለም ላይ ያሉ ሙስሊሞች አያውቁትም። ይህ የሚሰራው ሶሪያና ግብፅ አካባቢ እንዲህ አይነት ለስም ብቻ የፋጢማ ወዳጆች ነን ብለው የነቢይን ቤተሰብ እንወዳለን ብለው እስላሙ ላይ የተለጠፉ ሰዎች ካልሆነ በስተቀር ከግብፅና ከሶሪያ ውጭ ያሉ ሰዎች አያውቁትምም አልተቀበሉትም። ካለመቀበልም አልፈው ተችተዋል። ስድስተኛው ክፍለ ዘመን እስኪያልቅ ድረስ ከግብፅና ከሶሪያ ውጪ ሰዎች መውሊድን አያከብሩም። ካለማክበርም አልፈው ይተቹታል። የፈጠሩት እነማን እንደሆነ ስለሚያውቁ። ልክ የሰባተኛው ዓመተ ሂጅራ ጅምር ላይ ከምስር ወይም ከግብፅ ወደ ኢራቅ መሸጋገር ጀመረ። ሙላ ዑመር የሚባል ሰው ከግብፅ ወደ ኢራቅ ይዞት ሄደ ይሄን ቢድዓ። ከዛ በኋላ ነው ቀስ በቀስ ያለ ወደ ጎረቤት ሀገር ወደ ሙስሊም ሀገሮች ይዘምት የጀመረው። ሰበቡ ምንድነው? ጅህልናና ሰዎችን በጭፍን መከተል። ከዛ በኋላ እየሰፋ ሄዶ ሙስሊሞች በዚህ ነገር ተታለው የተወሰኑት ያከብራሉ፣ የተወሰኑት ምንም ችግር የለውም ይላሉ፣ የተወሰኑት ይህን ያክል ልናጠብቅ አይገባም ይላሉ። ሐቂቃ እንዲህ ተብሎ ሊተው የሚገባ አይደለም። ይህ የተጀመረበት ዋናው ዓላማ ከፖለቲካ ጋር የተያያዘ ነው። በኒ ዑበይድ የሚባሉ ሰዎች ህዝቡን ለመቆጣጠር ያጠፉትን ጥፋት ለማስረሳት የጀመሩት ነገር እውነት ነቢዩን ሰለላሁ ዐለይሂ ወሰለም ወደው አይደለም። እውነት የነቢዩን ቤተሰቦችንም ወደው አይደለም የጀመሩት። ይህንን የበለጠ ግልጽ የሚያደርገው የበኒ ዑበይዶችን ታሪክ ጠንቅቆ ማወቅ ነው። አልሙዒዝ አልዑበይዲ የሚባለው መሪንም ታሪክ ማወቅ ነው። ይህን ሐቂቃ የበለጠ ግልጽ የሚያደርገው አልሙዒዝ አልዑበይዲ ብሎ ማለት መውሊድን ለመጀመሪያ ጊዜ የፈጠረው ሰው ማለት ነው። በኒ ዑበይድን በተመለከተ ማንነታቸውን ሲራ ላይ ዑለሞች ምን ብለው ይገልጹታል? فهم من ذرية عبد الله بن ميمون القداح المعروف بالكفر والنفاق والضلال والمشهور بعداوته لأهل الإيمان። በኒ ዑበይድ ማለት ዓብዱላህ ብን መይሙን አልቀዳህ የሚባል ሰው ዝርያ ናቸው። ይህ ደግሞ ኢብኑ መይሙን አልቀዳህ የሚባለው ሰው በኩፍር፣ በሙናፊቅነት፣ በጥመት የታወቀ ሰው፣ ሙእሚኖችን በመጥላትና የዲን እስላም ጠላቶችን ካፊሮችን በመደገፍም የሚታወቅ ሰው ከሱ ዝርያ ነው፣ ከሱ ቤተሰብ ነው በኒ ዑበይዶች መጥተው መውሊድ የሚባለው ነገር ለመጀመሪያ ጊዜ እንዲፈጠር ያደረጉት። ኢብኑ ተይሚያ እነሱን አስመልክተው ሲናገሩ ይላሉ وهؤلاء القوم تشهد عليهم الأمة وأئمتها أنهم كانوا ملحدين زنادقة يظهرون الإسلام ويبطنون الكفر። እነዚህ መውሊድን ለመጀመሪያ ጊዜ የፈጠሩና እስላም ላይ መጥተው ተለጥፈው ከግብፅ ጀምረው ወደ ሶሪያ ከዛም ወደ ኢራቅ ያሉ ቢድዓን ያስፋፉ ሰዎች ኡመተል ኢስላም እነሱ ላይ ይመሰክራል። ኡማው ብቻም አይደለም፣ የኡማው መሪዎች ዑለሞችም ይመሰክራሉ። ካኑ ሙልሒዲነ ዘናዲቃ አፈንጋጮችና ሙናፊቆች ነበሩ። እስላምን በይፋ ያንጸባረቁ ወዩብጢኑነ አልኩፍረ ውስጣቸው ላይ ግን ኩፍርን የያዙ ሰዎች ነበሩ። ወጅምሁሩል ኡመቲ ተጥዐኑ ፊ ነሰቢሂም አብዛኞቹ ሙስሊሞች የዘር አመጣጣቸውንም ይተቹታል። ማንነታቸውን የሚያውቁ ሰዎች አስላቸው መነሻቸው ምን እንደሆነ ያውቃሉ። ወየዝኩሩነ አነሁም ሚን አውላድ አልየሁዲ አው አልመጁስ የአይሁዶች ወይም የመጁሶች የእሳት አምላኪዎች የልጅ ልጅ እንደሆኑም አስላቸው ከዛ እንደሆነም ይናገራሉ። ታዲያ ምን ችግር አለው? አስላቸው የይሁዲ ቢሆን እሳት አምላኪ ቢሆን ከተስተካከሉ ልንል እንችላለን። ላ አልተስተካከሉም። ሸይኽ አልኢስላም ቀጥለው ምን ይላሉ? ወሁም የድዑነ ዒልመ አልባጢን አለዚ መድሙኑሁ አልኩፍሩ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺር። እነሱ ገይብን እናውቃለን ብለው ያምናሉ። ይህ ደግሞ በአላህ በመላኢኮች፣ አላህ ባወረዳቸው መጻሕፍት፣ በላካቸው መልእክተኞች፣ በቁርአንና በመጨረሻው ቀንም ማስተባበልን ይይዛል። እንደዚሁ እነሱ በጀነት የማያምኑ፣ በጀሃነም አያምኑም፣ ሞቶ መቀስቀስ የማያምኑ፣ በአላህና በመልእክተኛውም ያሾፋሉ። ከላይ ንግግራቸው መግቢያ አካባቢ ላይ ምን ብሏል ኢብኑ ተይሚያ? ሙልሒዱነ ዘናዲቃ ዩዝሂሩነ አልኢስላም ወዩብጥኑን አልኩፍር፣ ውስጣቸው ላይ ኩፍርን ይዘው ከላይ እስላምን የሚያንጸባርቁ ሰዎች ናቸው። በአላህና በመልእክተኛው በሸሪዓ የሚሳለቁ የሚያሾፉ ሰዎች ናቸው። አስሉ አጀማመሩ ይሄ ነው። የጀመሩትም እንዲህ አይነት ሰዎች ናቸው። መውሊድን ብቻ ሳይሆን ወለሁም አዕማሉን ሚን ዱኒ ዛሊከ ሁም ለሃ ዓሚሉን፣ ሌሎችም የፈጠሯቸው ፈጠራዎች አሉ። አልሙዕዝ የተባለው ሰው መውሊድን የፈጠረው ሰው ፈካነት ለሁ ሲረቱን ሰይአ እጅግ በጣም መጥፎ የሆነ ታሪክ የነበረውም ሰው ነው። አይሁድና ነሳራን ወደ እሱ አስጠግቶ ሙስሊሞችን ያራቀ የተለያየ መከራን ያደረሰባቸውም ሰው ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ጀምሮ በሰላም በትክክለኛው መንገድ ይደረግ የነበረውን አዛን ቀይሮ ሐይ ዐላ ኸይሪል ዐመል የሚለውን የሺዓ አዛንም በታሪክ ለመጀመሪያ ጊዜ ሙስሊሞች አዛን ውስጥ ያስገባው እሱ ነው። የነቢ ትክክለኛው አዛን በተለያዩ ሐዲሶች ተዘግቧል፣ ቃላቶቹ ሳይቀሩ። አዛን ውስጥ ስንት ቃል አለ? በሰሂህ ሐዲሶች ተዘግቧል። እሱ ነው አሁን አንዳንድ ሚዲያዎች ላይ እንደሚሰማው አንዳንድ ሀገራት ላይ እንደሚባለው ሐይ ዐላ ኸይሪል ዐመል የሚል ነገር ይጨምራሉ። አሽሀዱ አነ ዐሊያን ወልዩላህ የሚል ነገር ይጨምራሉ። ሙስሊሞች አሽሀዱ አን ላ ኢላሃ ኢለላህ ብለው አዛን ይላሉ። እነሱ አሽሀዱ አነ ዐሊያን ወልዩላህ አው ሑጀቱላህ ኢላ አኺር ይላል። እንዲህ አይነት ፈጠራዎችን ያመጣም እሱ ነው። አላህ ከጥመት ይጠብቀን። ነው የመውሊድ አመጣጡ አጀማመሩ ይህን ይመስላል። የጀመሩት ማንነታቸውን ኡመተል ኢስላም ዑለሞች የሚያውቋቸው ከሙስሊሞች እንዳይደሉም የሚመሰክሩባቸው ሰዎች ናቸው የጀመሩት። አጀማመሩም ነቢን ወደው ሳይሆን ሰው እነሱን እንዲወዳቸው ነቢን የምንወድ መስለን አዳዲስ ነገር እንፍጠር ብለው የጀመሩት እነሱ ናቸው። አላህ ስብሓነሁ ወተዓላ መጥፎ ስራውን ጥሩ አድርጎ ያሳየውና ያጠመመውን ሰው ማንም ሊመራው አይችልም። ሁላችንም አላህን እንፍራ፣ ያዘዘንን እንታዘዝ፣ የከለከለን እንከልከል። የረሱልን ሰለላሁ ዐለይሂ ወሰለም ሱና አጠንክረን እንያዝ። አዳዲስ መጤ ነገሮችን እንጠንቀቅ። አዳዲስ መጤ ነገሮች ከአላህ ያርቃሉ። አዳዲስ መጤ ነገሮች ከረሱል ሰለላሁ ዐለይሂ ወሰለም ሱና ያርቃሉ። አዳዲስ መጤ ነገሮች ኻትማ እንዲበላሽ ያደርጋሉ። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ነቢዩን እወዳለሁ ለሚሉ ሰዎች የውዴታን ሚዛን አስቀምጦላቸዋል። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ። አንተ ነቢይ ሆይ በላቸው እውነት አላህ የምትወዱ ከሆነ ተከተሉኝ፣ አላህ ይወዳችኋል፣ ወንጀላችሁንም ይምራችኋል፣ እሱ መሃሪና ረሕመቱ ሰፊ ነው፣ ሩህሩህ ነው፣ አዛኝ ነው በላቸው ብሏል አላህ ስብሓነሁ ወተዓላ። እውነት አላህን የምንወድ እውነት ረሱል የምንወድ ከሆነ እንከተላቸው። የመውሊድን በር አልከፈቱም ነቢ ሰለላሁ ዐለይሂ ወሰለም። ለማክበር ምንም የሚከለክላቸው ነገር አልነበረም፣ አላከበሩም። ሰሓቦችም ታቢዒዎችም አላደረጉትም፣ ነቢዩ ስላላደረጉት ነው። እውነት አላህ የምንወድና ሰሓቦች የምናከብር ከሆነ በእነሱ መንገድ እንሂድ። ወደዚህ አዳዲስ ጥመትና ቢድዓ የሚጠሩ ሰዎች ይሄም መጥፎ ቢድዓ ሰዎች እንዲያደርጉ ሰዎች እንዲቀበሉት እንዲታለሉበት የተለያዩ መሰረት የሌላቸው ነገሮችን ይደረድራሉ። ኡማውን ለማታለል ይሞክራሉ። ማን ነው የጀመረው? መቼ ነው የተጀመረው? ቁርአንና ሐዲስ ላይ መረጃው የት አለ ቢባሉ መልስ ሊሰጡ አይችሉም።
የሚሰጡት መልስ የነብዩ ውዴታ መግለጫ አይደል እንዴ ነው። የነብዩን ውዴታ መግለጫ እኛ አይደለንም ምንፈጥረው። ከማንም በላይ ነብዩን ይወዱ የነበሩ ሰሐቦች አላደረጉትም። በተለያየ መልኩ ውዴታቸውን ይገልጹላቸው የነበሩ ሰሐቦች አላደረጉትም። አቡበክር ስዲቅ አባቱ ሲሰልም ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ሙባይዓ ሲያደርግ ምን ነው ይህ እጅህ ላይ ፊት ለፊትህ ያለው ሰው ያንተ አጎት በሆነ ብሏቸዋል ረሱል ዐለይሂ ሰላቱ ወሰላም። ከረሱል ጋር ሰለላሁ ዐለይሂ ወሰለም ሆኖ ውሃ ጠምቶት ነቢዩን ሰለላሁ ዐለይሂ ወሰለም ጠምቷቸው ለረሱል ሰጥቷቸው ነቢዩ ሲጠጡ እኔ ረካሁ ይላል ረዲየላሁ ዐንሁ ወአርዳ። ዑመር እንደዚሁ ፈትሑ መካ ላይ ነቢዩን አዳ ሲያደርግ የነበረን አንድን ሰው መግደል ፈልጎ የረሱል ሰለላሁ ዐለይሂ ወሰለም አጎት የሆነው አባስ የሰላም ዋስትና ሰጥቶት ወደ ነቢዩ ይዞ ሲመጣ ዑመር ሊገድለው እየሞከረ ረሱልን አዳ ያደረገ የአላህና የረሱል ጠላት ነው ገድሏለሁ እያለ አባስ ቶሎ ብሎ ወደ ረሱል ሰለላሁ ዐለይሂ ወሰለም አድርሶት ይህን ሰው እኔ የሰላም ዋስትና ሰጥቼዋለሁ ማንም እንዳይገድለው ብሎ እየተደራደረ ሳለ አሁንም ዑመር ረዲየላሁ ዐንሁ አቋማቸው ላይ ጸንተው ቀጥለው ረሱል እንዲፈቅዱ እንዲገድሉት እየጣሩ ነበር። በዚህ ሰዓት ላይ አልዓባስ ነገሩን ቀየር አድርገው ዑመርን በሌላ መንገድ ለማቀዝቀዝ ፈልገው ይህ እኮ ከአንተ ቤተሰቦች መሃል አንዱ ቢሆን እንደዚህ አትሆንም ነበር ብለው ሲሉ አልዓባስ ዑመር ምን ብለው መልሰዋል? በፍጹም እንደዚህ አትበለኝ፣ አንተ የሰለምክ ቀን የተደሰትኩት ደስታ አልኸጣብ አባቴ ቢሰልሙ እንኳ ይሄን ያክል አልደሰትም፣ የነቢዩ ዘመድና ቅርብ ሰው ስለሆንክ ያንተ መስለም ነቢዩን ስለሚያስደስት አባቴ እንኳ ኖሮ ቢሰልም ማልደሰተውን ያክል ያንተ መስለም አስደስቶኛል የነቢይ ዘመድ ስለሆንክ ብሎታል። አረ ሌሎችንም ታሪክ ከነቢ ጋር የነበራቸውን ፍቅር ውዴታ ዘርዝረን አንጨርሰውም። ለምን አላከበሩም? ስለዚህ የነቢዩ ውዴታ መገለጫን እኛ ዝም ብለን አንፈጥርም። የተሳሳተ ውዴታ ነው። ታሪክንም አለማወቅ ነው። ከዛ በፊት የነበሩ ከሰባተኛው ከስድስተኛው ከአምስተኛው ዓመተ ሂጅራ በፊት ወይም ከበኒ ዑበይድ በፊት የነበሩ ሰዎች ነቢዩን አይወዱም ነበር ማለት ነው። ኢማሙ ሻፊዒ፣ ኢማም አሕመድ፣ ኢማም አቡ ሐኒፋ፣ ኢማም ሱፊያን ተውሪ፣ አልአውዛዒ ነቢዩን አይወዱም ነበር ማለት ነው። ታቢዒዎች ነቢዩን አይወዱም ነበር ማለት ነው። لا وألف لا። አላህን ስብሓነሁ ወተዓላ መፍራት፣ ሐቁን መናገር፣ ሐቁን መከተል ይጠበቅብናል። ከጊዜ በኋላ የመጣ ፈጠራ ነው። እንደው አንዳንድ መውሊድ ውስጥ ያሉ መውሊድን የሚሰሩ ውስጣቸው ላይ የተወሰነም ቢሆን ፍትህ ያለ ሰዎችም እናገራሉ። ሐሰን ሰንዱቢ የሚባል ግብፅ ውስጥ ያለ በመውሊድ ዙሪያ ብዙ የሚናገር ብዙ የሚዳስሰው ሰው ምን ይላል? መውሊድን የሚያከብር ከመሆኑ ጋር መውሊድ ማክበርንም የሚደግፍ ከመሆኑ ጋር በዚህ ዙሪያ አንዴ ሲጽፍ ምን ይላል? هنا يجمل بأن أقول إن هذه المواسم والأعياد والمواليد وما شاكلها وجرى في سبيلها إنما تعد من البدع التي لم يأذن بها الله ولا ورد منها ما يشير إلى أن رسول الله صلى الله عليه وسلم أمر بها أو أشار إليها أو باشرها في قول أو فعل، حاشا عيدي الأضاحي والفطر. وكذلك لم يعرفها الصحابة على طبقاتهم ولم يشهدها أحد من التابعين على درجاتهم ولم ينوه بها أحد من الأئمة المجتهدين الذين ضبطوا أصول الشريعة وحرروا فروعها وبينوا مدلولاتها. انتهى كلامه. እዚህ ጋር መጥቀሱ ተገቢ ነው የምለው ነገር አለ። ይህም ምንድነው? أن هذه المواسم والأعياد እነዚህ የተለያዩ ሰዎች ተገናኝተው እንደሰትባቸው የሚሏቸው አጋጣሚዎች፣ አመት ባሎች፣ መውልዶችና መሰል የሆኑ ነገሮች إنما تعد من البدع ከቢድዓ ነው የሚቆጠረው። التي لم يأذن الله بها አላህ እውቅና ያልሰጠው ቢድዓ ውስጥ ነው የሚቆጠረው። ረሱልም ሰለላሁ ዐለይሂ ወሰለም ስሩት ብለው ያላመላከቱ አሊያ ደግሞ ራሳቸው ያልሰሩት ከንግግራቸው ወይም ከተግባራቸው ያልተገኙ ነገሮች ናቸው። حاشا عيدي الأضحى والفطر ዒዱል አድሓና ዒዱል ፊጥር ሲቀር ይላል። وكذلك لم يعرفها الصحابة على طبقاتهم ሰሓቦችም ይሄን ዒድ የሚባል አመት በዓል የሚባልን ነገር አያውቁም ከሁለቱ ዒዶች ውጪ። على طبقاتهم ሰሓቦች የተለያየ ደረጃ አላቸው። 10ሩ በጀነት የተመሰከረላቸው ሰዎች አሉ። አቅም አንሷቸው ነው እንዳይባል ከእነሱ ውስጥ ብዙ ሀብታሞች አሉ። አብዱራህማን ብን ዐውፍ ሀብታም ነው። ዑስማን ብን ዐፋን ሀብታም ነው። በተለያየ መልኩ እስላምን በገንዘባቸው ረድተዋል፣ አላደረጉም። ፈርተው ነው እንዳይባል ከእነሱ ውስጥም የሙስሊሞች መሪ ገዢ የነበረ ነበር። ምንድን ነው የከለከላቸው? ሰበቡ ተገኝቷል። የሚከለክል ነገር የለም። የእስላም አካል ቢሆን ያደርጉት ነበር። كما يقال في الأصول አንድን ነገር ለማድረግ ሁኔታው ተመችቶ የሚከለክል ነገር የሌለ ሆኖ ደጋግ ቀደምቶች አላደረጉትም ማለት መሰረት የለውም ማለት ነው ይላል። እነሆ ሰሓቦችም በየትኛውም ደረጃ ላይ ያሉ ሰሓቦች አላደረጉትም። ከነሱ በኋላ የነበሩ ታቢዒዮችም አላደረጉትም። እነሱም ደረጃ አላቸው። በየትኛውም ደረጃ ላይ የነበሩ ታቢዒዮች አላደረጉትም። እንደው ነቢዩን ሰለላሁ ዐለይሂ ወሰለም ለማየት እየናፈቁ ነገር ግን ሄደው ማግኘት ያልቻሉ ሰዎች አሉ። በሰሓባና በታቢዒ መሃል ያሉ ማለት ነው። የሀገራችን የጥንቱ ሙስሊሙ ንጉስ ነጃሺ እዚህ ውስጥ ይመደባል። ሌሎችም አሉ። ነቢዩን ሄደው ማየት አልቻሉም ከተለያዩ ምክንያት አንፃር፣ ላኪን አምነዋል፣ ተቀብለዋል። እነዚህ ሰዎቹን ከአቀል ሸይ ውዴታቸውን የሚገልጹበት በአይን ሄደው ባያዩ መውደዳቸውን እናክብር ብለው እነዚሁን ካላደረጉት አቀል ሸይ መሐባዬን በዚህ ልግለጽ ሄጄ ካልሳምኳቸው፣ ካላቀፍኳቸው፣ ካላየኋቸው አላሉ። ولم ينوه بها أحد من الأئمة المجتهدين ሙጅተሂድ ከሚባሉ የዲን መሪዎች አራቱም የመዝሀብ መሪዎች የሆኑ ቅድም እንደጠቀስነው አቡ ሐኒፋ፣ ኢማም ማሊክ፣ አሻፊዒ ወአሕመድ ሌሎችም المذاهب الستة المتبعة የሚባሉ አሉ። እንደነ ሱፊያን ተውሪና ሌሎችም አላደረጉትም። አድርጉትም ብለው አልጠቆሙ፣ ኧረ አላስታወሱትምም፣ አይታወቅምም። الذين ضبطوا أصول الشريعة የሸሪዓችንን መሰረት ለኡማው የጠበቁ ያስተላለፉ ኡሱል العلምን የጻፉ እስላም ሳይሸራረፍ ለኛ እንዲደርስ ያደረጉ ሰዎች የዲን እስላምን ህግጋት መረጆቻቸውን የሰበሰቡና እስላም ብርሃኑን ኑሩን ጠብቆ እንዲኖር ያደረጉ የዲን መሪዎችም ይህን ነገር አልዳሰሱትም። ይህን የተናገረው ማን ነው? ቀደም ሲል እንደጠቀስነው በመውሊድ ዙሪያ ብዙ ዳሰሳ የሚያደርግ ሰው ነው። ብዙ ደሊልን የመፈለግ ልፋት ካደረገ ከጣረ በኋላ ነው ይህንም የሚናገረው። መረጃ የለውም። ለታዲያ ለምን ታደርጉታላችሁ? ይህ የነቢዩን ውዴታ መግለጫ ነው። ሱብሓነላህ። ነስአሉላህ አን የህዲየ ቁሉበና ያ ሙቀሊበል ቁሉብ ተቢት ቁሉበና ዐላ ዲኒክ ነው የሚባለው። አላህን ልንፈራ ይገባናል። ቤታችንን፣ ራሳችንን፣ ልጆቻችንን ከቢድዓ ልንጠብቅ፣ ከጥመት ልንጠብቅ፣ ከብዥታ ልናርቅ፣ ከብዥታ ልንርቅ ይገባናል። ነቢ ሰለላሁ ዐለይሂ ወሰለም ኩሉ ቢድዓቲን ደላላ ብለዋል። ቢድዓ የተባለ ነገር በሙሉ ጥመት ነው ብለዋል። ቢድዓ ሁሉ ጥመት ነው ከተባለ ተራዊህ ለምን ይሰገዳል? አንዳንዶች ደግሞ በጣም ምስኪኖች አልጋ ላይ ለምን ይተኛል? በመኪና ለምን ይኬዳል? ይሄን እንማርና እናውቀዋለን። ቢድዓ የምንለው ከዲን የተያያዘ ነው። በአልጋ መተኛት፣ በመኪና መሄድ ምንም አያገናኘው። እኛ ቢድዓ የምናወራው ስለ ዲን ያለውን ቢድዓ ነው። አማ ተራዊህ ለምን ይሰገዳል? ነቢ ሰለላሁ ዐለይሂ ወሰለም 3 ቀን ነው 4 ቀን ሰግደው አቁመዋል። ዋጅብ እንዳይሆንባችሁ ፈርቼ ተውኩት ብሏል። ከዛ በኋላ ሰዎች ለየብቻቸው 2 ሰው 3 ሰው 4 ሰው የሆኑ ሰግደዋል። በአቡበክርም ጊዜ በዚሁ መልኩ ቀጥሏል። በዑመር ጊዜ ሰው እንደዚህ ተበታትኖ ከሚሰግድ አንድ ላይ ለምን አላደርጋቸውም አሉ። ተረስቶ የነበረውን ነገር አዲስ ሲጀምሩት ኒዕመቱል ቢድዓ ብለዋል። ቢድዓ ሸርዕያውን አይደለም እሳቸውም የፈለጉት። ቢድዓ ሐሰና የሚባል ነገር የለም። በዲናችን ቢድዓ ሐሰና የሚባል አለ ብሎ የሚያምን ሰው ነቢ ሰለላሁ ዐለይሂ ወሰለም ዲነል እስላምን በአግባቡ ሳያደርሱ ሞተዋል ብሎ እንዳለ ይቆጠራል ይላሉ ደጋግ ቀደምቶች። አላህ በተከበረው ቁርአኑ ዛሬ ዲኑን ሙሉ አድርጌያለሁ ብሏል። ታዲያ ነቢዩ ሳይሞቱ ሊሞቱ የተወሰኑ ቀናት ሲቀሯቸው ዲኑን ሙሉ አድርጌዋለሁ ብሎ ሳለ ከዚህ መሃል ነቢዩ ናቸው መውሊድ የማክበርን ነገር ነጥለው የወጡት ከሸሪዓው ወይስ አላህ ሱብሓነሁ ወተዓላ ረስቶት ነው ወይስ ረሱል ሰለላሁ ዐለይሂ ወሰለም አማናቸውን በአግባቡ አልተወጡም ያለን ነው። አልአምሩ ኸጢር ጅደን። አላህን ልንፈራ ሱና ልንከተል ከአዳዲስ መጤ ነገሮች በሙሉ ልንጠነቀቅ ይገባናል። አላህ ሱብሓነሁ ወተዓላ ከጥመትና ከቢድዓ ይጠብቀን፣ ቀናውንም መንገድ ይምራን፣ ሐቅና ባጥልን ለይተን የምናውቅበትም የቁርአን የሐዲት ብርሃንን እውቀትን ይስጠን። ወላሁ አዕለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።